የምታውቁ ሙሉ መረጃ አካፍሉን። የራያ ልጅ ነው እየተባለ ነው። ሐሙስ ዕለት አህባሾች ከፋኖ ጋር በመሆን ገለውታል። ልጁ ማለታ ተቀብሯል ነው የሚባለው። ልጅ ነው፣ ምናልባትም 25 ዓመት አይሞላውም።
ዓለም ዛሬ አይን ያወጣ ግፏን ስታሳይ እጅግ በጣም ረብሾኝ ሞራል የሰጠኝ ግን አንድ የነቢያችን
የትልቅነት እንጂ የትንሽነት መገለጫ አይደለም። አንድ ብር ለተሳሳተ ኡስታዝ ዛሬ በሚገባ ይቅርታ ጠይቋል። ህዝበ ሙስሊሙንም ይሁን መላው ኢትዮጵያን ማለት ነው።
ሙስሊም ጠል ህዝብ አይደለሁም። ሙስሊም ጓደኞች ወንድሞች አሉኝ።
ከሱ ይልቅ ግን የዚህም ባለጌ ሰውዬ account ብናዘጋ ምን ይመስላችኋል?
የፍቅር ጥያቄን አልተቀበልሽም በማለት የ16 ዓመት ታዳጊዋን በስለት ወግቶ የገደለው ግለሰብ።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አለ ኢንሻአላህ። ዛሬም ከመገደ የተመለከታችሁት አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ እስላማዊ ቪዲዮ አሉ የምንማማርበት ኢንሻአላህ። ለቻናል አዲስ ከሆናችሁ subscribe በማድረግ ነባሮች ቻናል like like እያደረጋችሁ ለብዙዎች ተደራሽ እንድታደርጉት በአክብሮት ጠየኳችሁ። ቀጥታ ወደ ቪዲዮ አለፍኩላችሁ። እህታችን መሲ ምንድን ነው ያስለቀሳት? እስኪ በጋራ እንመልከት።
ሰላም አለይኩም ያ ጀማ፣ እንዴት ቆያችሁ? ይህን ልጅ የምታውቁ ሙሉ መረጃ አካፍሉን። የራያ ልጅ ነው እየተባለ ነው። ሐሙስ ዕለት አህባሾች ከፋኖ ጋር በመሆን ገለውታል። ልጁ ማለታ ተቀብሯል ነው የሚባለው። Social media ላይ አህባሾች ከከሃዲያኖች ጋር በመሆን ሙስሊሙ ማህበረሰብ ገዳይ ሲሉ ስም ሲያጠፉ ነው የሚውሉት። ነገር ግን በተግባር መሬት ላይ የሚገሉት እነሱ ናቸው። እኛንም ቢያገኙን ደማችንን ከመጠጣት እና ከመግደል አይመለሱም። በእርግጥ ቢገሉንም እኛ ሸሂዶች ነን። አላህ ከሸሂድነት ይቁጠርለት ልጁን ነው የምለው። እባካችሁ እባካችሁ ልጁን የምታውቁት ራያ አካባቢ ያላችሁ ተባበሩን ነው የምለው። በጣም ነው እኔ ያዘንኩት። ወጣት ልጅ ነው፣ ምናልባትም 25 ዓመት አይሞላውም እና እውነት ከሆነ አላህ ሸሂድነትን ይቀበለው ነው የምለው።
እጅግ እጅግ የሚያሳዝን ነገር ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ። ጭካኔያችን፣ ጥላቻችን በዚህ ደረጃ ተሞልቶ ሱብሃነላህ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ተመልከቱ ያ ጀማ፣ ከሌሎች ቡድኖች ጋር ተመሳጥረን የራሳችን ወንድም የራሳችን ሙስሊም ወንድማችንን እየገደልን ያለንበት ሁኔታ ነው። ምን አይነት አኪሩ ዘመን ነው? ምን አይነት ጊዜ ላይ ነው ያለንበት? ሱብሃነላህ። አላህ ይጠብቀን ሁላችንም። ይህ ልጅ የራያ ልጅ ነው። ስለዚህ መረጃውን ካላችሁ እውነትም ከሆነ አካፍሉን ብላ እንግዲህ ጁምዓ ዕለት እንደተቀበረ ሐሙስ ዕለት እንደተገደለም ጭምር እየተወራ ስላለ ትክክለኛ የወጣ መረጃም ስለሌለ ታችን በዚህ መልኩ ጥያቄ ማቅርባለች። የምታውቁ ካላችሁ እንግዲህ comment እንድትጽፉ እሷ ጋርም እንደምትጽፉ ተስፋ አድርጋለሁ። እጅግ እጅግ ያሳዝናል። ሱብሃነላህ። የተለያዩ አህባሾች በዘንድሮ ከመጅሊስ ምርጫ ጋር ተያይዞ በየቦታው ብዙ አይነት ችግሮች እየፈጠሩ ያለበት ሁኔታ ነው። እንዲሁም ደግሞ ከሌላ ቡድኖች ጋር ተደራጅተው ጭምር ወንድማቸውን እየገደሉ ያለበት ሁኔታ ነው። የትኛው ዓለም ላይ ልንኖር ያጀማ የተፈጠርንበትን ዓላማ ልናውቅ ይገባል። ሱብሃነላህ እጅግ ያሳዝናል። እጅግ የሚያሳፍር ነገር ነው። ወላሂ አላህ ይጠብቀን። ለማንኛውም ከዚህ ጋር ተያይዞ ኡስታዛችን ወሳኝ መልእክት ያስተላለፈው ነገር አለ። ሱብሃነላህ በተለይ አሁን ያለንበት ጊዜ ላይ እስኪ በጋራ እንመልከት።
ዓለም ዛሬ አይን ያወጣ ግፏን ስታሳይ እጅግ በጣም ረብሾኝ ሞራል የሰጠኝ ግን አንድ የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ነው። አንድ ቀን ከረሱል ጋር ሰለላሁ ዐለይሂ ወሰለም ተቀምጠን እንዳለ ቀንድ ያለው በግ ቀንድ የሌለውን ሲወጋ አየን። ለምንድን ነው የሚጣሉት ብለው ጠየቁኝ ይላል ታላቁ ሰሐባ አቢዘር። አላህና መልእክተኛው ያውቁ ያ ረሱሉላህ ብዬ አልኳቸው። በል እንግዲህ በእነዚህ ሁለቱ እንስሳዎች በጎች መካከል አላህ ይፈርዳል። ነገ የውመል ቂያማ ቀንድ የሌለው ቀንድ እንዲኖረው ያደርገዋል። ቀንድ ያለው ደግሞ ቀንድ እንዳይኖረው ያደርገውና በል እንደመታህ ምታው ይባላል፣ ወይም እንደወጋ ውጋ ይባላል። የእንስሳቶችን መብት እንኳን አላህ ፍትሐዊ ጌታ ነው። የገደልነው፣ ያሰርነው፣ ያሳደድነው፣ ከስራ ያወጣነው፣ ትዳሩን ያበላሸንበት፣ ማንነቱን ዜሮ ያደረግንበት ሰውስ ፍትሐዊ የሆነ ጌታ መቼም መካሱ አይቀርምና ይክሰዋል። ግፈኞችም ይሰበራሉ። የእንስሳትን መብት የጠበቀ ጌታ አላህ የሰው ምን ይጠየቃል? የአደም ልጆችን አላቅናቸው አከበርናቸው እያለ አይደለም?
በደለኞች በሁለት ሀገር እንዳጎነበሱ ነው። ሲያብለጨልጩ እውነት ይመስላል እንጂ ያገኟት። የዚህ ሁሉ ግፍ አላህ ሳያይ ቀርቶ አይደለም። የጊዜ ጉዳይ፣ ሁሉም ይደርሳል። እያንዳንዱ ያገኛል። ኢንሻአላህ ይነጋል። አይዞህ ይነጋል። አይዞሽ ይነጋል። በቀናት ውስጥ፣ በወራት ውስጥ፣ በደቂቃ፣ በሰከንድ ምን እንደሚከሰት አናውቅም። ሁሉም በአንተ እጅ ነው።
ሱብሃነላህ፣ አላህ የእንስሳቶችን መብት እንኳን የሚያስከብር ታላቅ ጌታችን ነው። ጀማ አይደለም የሰው ልጅ ቀርቶ በየሜዳው በየቦታው ላይ የሚገደለው የሚጨፈጨፈው ቀርቶ ማለት ነው። ግፈኞች ይሰበራሉ፣ በደለኞች በሁለቱም ዓለም በዱንያም በአኬራም እንዳጎነበሱ፣ እንደተሰበሩ፣ እንዳዘኑም ጭምር ነው። ስለዚህ ያ ነገር ያጽናናኛል ሲል ኡስታዛችን ተናግሯል ማለት ነው። ኢንሻአላህ ለማንኛውም የተፈጠርንበትን ዓላማ ካወቅን እንደዚህ አይነት አጸያፊ ተግባር ውስጥ ገብተን እንጨመላለቃለን ብዬ አላስብም። ሁሉም ነገር በአላህ እጅ ነው። ኢንሻአላህ አላህ ከእንደዚህ አይነት መጥፎ ተግባር እኔንም እናንተን የሚጠብቀን በዱንያም ባኬራም ስኬታማ ሰዎች መካከል ያድርገን። ለአኬራ ቤታችን ስንቅ የምንጨብጥ የምንይዝ ያድርገን። እንዲሁም ደግሞ አላህ ሁላችንም በጀነት ይሰብስበን ለማለት ወዳለሁ። በሰማነው እንጠቀም ያድርገን። ወደ ሌላኛው ቪዲዮ አልፍኩላችሁ። የጀማ የሰሞኑ መነጋገሪያ የሆነው ቪዲዮ እንግዲህ የአንድ ብር ጉዳይ ነበር። በተለይ እንግዲህ ሰብአዊነት በጎደለው መልኩ live ላይ ወጥቶ ሲዘባርቅና እንግዲህ ሲሳደብ ነበር፣ ተመልክታችኋል። ነገር ግን በስተመጨረሻ ደግሞ ማምለጫ እንደሌለው ተረድቶ ከዛም አልፎ ደግሞ የህዝቡ አንድነትና እንዲሁም ደግሞ ከህዝብ ጋር መጋጨት ምን ያክል ዋጋ እንደሚያስከፍል ተገንዝቦ ጥፋቱንም አምኖ ይቅርታ ጠይቋል። በጋራ እንመልከት። ሌላኛው ደግሞ አንድ ቀፋፊ የሆነ አስቀያሚ ሰው የሆነ ነገር ብሏል። እስኪ በጋራ እንመለከታለን።
ጀማው፣ ይቅርታ የትልቅነት እንጂ የትንሽነት መገለጫ አይደለም። አንድ ብር ለተሳሳተ ኡስታዝ ዛሬ በሚገባ ይቅርታ ጠይቋል። ህዝበ ሙስሊሙንም ይሁን መላው ኢትዮጵያን ማለት ነው። ከሱ ይልቅ ግን የዚህም ባለጌ ሰውዬ account ብናዘጋ ምን ይመስላችኋል? አንድ ብር በምታዩት መልኩ ይቅርታ ጠይቋል። ይኸው አዳምጡት።
ስለዚህ እንድትረዱኝ የምፈልገው ነገር I have nothing against Muslim community። ምንም ሙስሊም ጠል ህዝብ አይደለሁም። ሙስሊም ጓደኞች ወንድሞች አሉኝ። ከሁሉም ጋር ተዋደን ተከባብረን የምንኖር ሰዎች ነን። እነዛ ልጆች ለራሳቸው ለ live፣ ለ view፣ ለ like፣ ለ comment ምናምን ጥማት ብለው እንደዚህ አይነት ነገር የለቀቁትን ቪዲዮ፣ እነሱ ለለቀቁት ቪዲዮ ሙስሊም community ውን sorry እላለሁ። ለተናገርኩትና ደግሞ ለማይሆን ቃል ከአፌ ላወጣሁት ደግሞ in general ለሙሉ ኢትዮጵያ ይቅርታ ጠይቃለሁ። ምክንያቱም ያ ጥፋት ነው።
እንደሰማችሁት ነው። ለተሳሳትኩ ስህተት ህዝበ ሙስሊሙን ኢትዮጵያን ስላስቆጣሁት በትልቅ ይቅርታ ጠይቃለሁ ብሎ ሁላችንም እንትን ብሎናል። ከሱ ይልቅ ግን የዚህም ባለጌ ሰውዬ በድሃ ሰዎች የሚቀልድ፣ በተቸገሩ ሰዎች፣ በተበደሉ ሰዎች፣ ሰው ህዝብ እንዳለ ህዝቡ ድምፅ ለሚሆንባቸው ልጆች በተቃራኒ ሆኖ ሚዲያ ላይ ስሙ እንዲነሳ ብሎ የሰውን በደል የሰውን ችግር የሚያንቋሽሽ ይሄ ባለጌን ሰውዬ ግን challenge ፈጥረንበት የዚህ ለሁለተኛ ጊዜ account ኡን ብናዘጋበት ምን ይመስላችኋል? እንደ ሀሳብ ማለት ነው። የተናገረውን ግን ሰምታችኋል። እዩ አዳምጡ፣ የሱንም ማለት ነው።
ይችላሉ፣ አይመለከተኝም። ስለ ሶሪያ አራት እግራቸውን ነው የማወራ። መብላት ይችላሉ። አንድ አይደለም አራት እግር ካላቸው አራት እግር
እንደምታዩት ነው። የእሱን account አንድ ብርን ትተን የአንድ ብርን ይቅርታ ተቀብለን ማለት ነው የእሱን account ብናዘጋ ጥሩ ነው ጀማው።
በነገራችን ላይ እንግዲህ ዮኒ ማኛ ለምንድን እንደዚህ ተናገረ? አንድ ብር ጥፋተኛ አይደለም፣ ምንም አላጠፋም ብሎ ለአንድ ብር ወገን ቆሞ ነበረ ሲናገር፣ እንዲሁም ደግሞ በአፉ ሲጸዳዳ የነበረው። በነገራችን ላይ አንድ ብር ደግሞ ጥፋተኛ ነኝ ይቅርታ ብሎ ይቅርታውን ሰምታችኋል ብዬ አስባለሁ። ሌላ ሲረዳ የነበረውን ቪዲዮ እነዚህን ሰዎች ልናግዛቸው ይገባል ብሎ ቪዲዮ አቅርቦ እንግዲህ እነሱን እስከ ሶስት አራት game አጫውቶ ሌላኛው ላይ እንዲሁም ደግሞ እዛው part ላይ ሆኖ በተደጋጋሚ ሲልኩበት ታይ ሆኖ እንደተናገረ ያንን ንግግር ተናግሮ አስረድቶ ለዛ ደግሞ ይቅርታ ጠይቃለሁ ብሎ ይቅርታ ጠይቋል። በነገራችን ላይ ከዚሁ ጋር ተያይዞ እኛ ሙስሊሞች የምንከተለውን ሰው ለይተን ልናውቅ ይገባል። የሚሆንን የሚጠቅመንን ነገራቶች የማይመለከተን ቦታ እየሄድን እየተዘፈዘፈን እነሱን follow እያደረግን like እያደረግን እኛ እናሳድጋቸዋለን። እነሱ ደግሞ እውቀት ያላቸው ይመስል follower ና like ገንዘብ ሲኖራቸው በያንን ተማምኖ ሁሉ ነገር በእጃቸው ያስገቡ ይመስል ብዙ ነገር ከነሱ የማይጠበቅ ህዝቡን በሚያስቀይም መልኩ በአደባባይ ወጥተው ይጸዳዳሉ።
ያንን ነገር ነው እየተመለከትን ያለ ነው። በነገራችን ላይ ያ ነገር እስከሆነ ድረስ እኛ ደግሞ ለይተን ልናውቅ ይገባል። የምንከተላቸውን ለእኛ የሚጠቅሙ ነገራቶችን እዛ ላይ እናተኩር ለማለት እወዳለሁ። ለማንኛውም የአንድ ብር ይቅርታ ጠይቋል። ከኛ የሚጠበቀው እንግዲህ ለወንድሞቻችን ለእህቶቻችን ዱዓ ልናደርግና እነሱን ልናስታውሳቸው እንደሚገባ በዚሁ አጋጣሚ እንትን ልላችሁ እፈልጋለሁ። እንዲሁም ደግሞ ያው እንግዲህ የዮኒ ማኛን በምታገኙት መልኩ እየገባችሁ እንግዲህ ማድረግ ያለባችሁን ነገር አድርጉ ነው የምለው። ምክንያቱም ከዚህም በፊት ነቢያችን ሰለላሁ ዐለይሂ ወሰለም ተናግሮ እንግዲህ የደረሰበትን አካውንቱን እስከ ማጣት ድረስ ደረጃ ደርሷል። አሁንም አልማርም ብሎ እየተለፋደደ ያለበት ሁኔታ ነው። እንግዲህ ዋጋውን ልናስይዘው ይገባል ባይ ነኝ። በዚህ ጉዳይ እናንተ ምን ትላላችሁ? ወደ ሌላኛው ቪዲዮ አለፍኩላችሁ። ጀማ እጅግ የሚያሳፍር ነገር አለ። ሌላም ደግሞ ከሚገርማችሁ ለምንድን ነው የፍቅር ጥያቄ አልተቀበለችኝም ብሎ ገና ጨቅላ ህፃኗን ልጅ የ16 ዓመቷን እንግዲህ ተማሪ 12ኛ ክፍል ተማሪ ገሏታል። እስኪ በጋራ እንመልከት፣ ሀሳብ እንሰጥበታለን። ምን ተደረገ የሚለውን በጋራ እንመለከታለን።
የፍቅር ጥያቄን አልተቀበልሽም በማለት የ16 ዓመት ታዳጊዋን በስለት ወግቶ የገደለው ግለሰብ በእስራት ተቀጣ።
በምዕራብ ወለጋ ዞን ሆማ ወረዳ ሲባ ማቾ ቀበሌ ነዋሪ የሆነው ሳሙኤል ናደው የ18 ዓመት ወጣትና የ12ኛ ክፍል ተማሪም ነው።
ሳሙኤል ትምህርቱን እየተከታተለ እያለ ከዓመት በፊት እድሜዋ 16 ዓመት ከሆነች የአካባቢው ልጅ ጋር በአስጠኝነት ሰበብ ትውውቃቸው ወደ ፍቅር ያዘነብላል። ስትወጣ ስትገባ ይከታተላት እንደነበርም ተገልጸዋል። ሳሙኤል ፍቅር አይሎበት የሚያናግራትን ወንድ ሁሉ የሚቀማው እየመሰለው በጠላትነት ዓይን ይመለከት ጀመር። ታዳጊዋ ከትምህርቷ ጥናት ውጭ ትኩረት ያልሰጠች ሲሆን ዘግይታ ፍቅር እንደያዘው ትረዳለች። ሳሙኤል ለምን ጓደኞቿን እንደሚያስፈራራ ስትጠይቀውም ከእርሱ ውጭ ማንም እንዲያናግራትና የኔ ብቻ ነሽ ይላት እንደነበረ የምዕራብ ወለጋ ዞን ፖሊስ ዋና መምሪያ የኮሚኒኬሽን ጽሕፈት ቤት ኃላፊው ዋና ኢንስፔክተር ቹቹ ኢቱ ለብስራት ሬዲዮ ተናግረዋል።
የግል ተበዳይ የሆነችው ኒሞና አብሮ አደግ የትምህርት ቤት ጓደኛዋን ታማክራትና የመፍትሄ ሀሳብ ያሉትን ተነጋግረው ኒሞና ለሳሙኤል ለትምህርት እንጂ ለፍቅር ጊዜው እንዳልሆነ በመንገር ከአጠገቡ ትርቃለች። ተከሳሹ ግን እየተከታተለ ከሌላ ልጆች ጋር ትምህርት ቤት ስትሄድና ስትመለስ በማየቱ በተፈጠረበት ቅናት ግንቦት 27 ቀን 2017 ዓ.ም ከምሽቱ 12 ሰዓት ከጓደኛዋ ቤት ቆይታ ወደ ቤት ስትመለስ አናግሪኝ በማለት ወደ ጫካ ቦታ እንደወሰዳት ለፖሊስ በሰጠው ቃል አረጋግጧል።
ከዚያም ለምን የፍቅር ጥያቄን አልቀበልም እንዳለች በድጋሚ ሲጠይቃት የሚቀየር ነገር የለም፣ እኔ ገና ልጅ ነኝ፣ ትምህርቴን ከዳር ማድረስ አለብኝ ስትለው በንዴት ትምህርት ቤት ስትሄጂና ስትገቢ የሚሸኝሽ ልጅ ከኔ በልጦ ነው በሚል ጸብ መፈጠሩ ተገልጿል። በዚህም አያገባም ብላ ሮጣ ለማምለጥ ስትሞክር በደበቀው ስለታም ጩቤ የተለያዩ የሰውነት ክፍሎቿን በመውጋት ሕይወቷ እንዲያልፍ ማድረጉ ተገልጿል። የአካባቢው ነዋሪዎች ለፖሊስ በሰጡት ጥቆማ አስክሬኑን በማንሳት ወደ ጊምቢ ሆስፒታል በመላክ ክትትል ይጀምራል። ከሟች የቅርብ ጓደኞችና ቤተሰቦች በተገኘው መረጃ መሰረትም በቁጥጥር ስር ውሎ ድርጊቱን ለምንና እንዴት እንደፈጸመ መርቶ ለፖሊስ አሳይተዋል።
ፖሊስም የምርመራ መዝገቡን በሰውና በአስክሬን ምርመራ ውጤት በማደራጀት ለአቃቢ ሕግ የላከ ሲሆን አቃቢ ሕግም ከፖሊስ የቀረበለትን ምርመራ መዝገብ ተመልክቶ ክስም ይመሰርታል። በአቃቢ ሕግ የተመሰረተውን ክስ ሲከታተል የቆየው የምዕራብ ወለጋ ዞን ከፍተኛ ፍርድ ቤትም ሐምሌ 15 ቀን 2017 ዓ.ም በዋለው ችሎት ተከሳሽ ሳሙኤል ናደው አፈቀርኩ በሚል ሰበብ ለጋብቻ ያልደረሰችና ራሷን ከጥቃት መከላከል የማትችል ታዳጊ እጅግ ነውርና አሰቃቂ በሆነ መንገድ በስለት ወግቶ መግደሉ አደገኝነቱን የሚያሳይ መሆኑን ፍርድ ቤቱን በማመኑ በእድሜ ልክ እስራት እንዲቀጣ መወሰኑን ዋና ኢንስፔክተር ቹቹ ኢቱ ጨምረው ለብስራት ራዲዮ ተናግረዋል ስትል ኤደን ሽመልስ ዘግባለች።
የእኛ አገር ህግ ይሄ እዚህ ደረጃ ነው። በነገራችን ላይ እስካሁኑ እንዳውም ይሄ የተሻለ ነው። ምክንያቱም እድሜ ልክ እስራት ነው የተባለው። አሁንም ህጎቻችን ካልተሻሻሉ እንደዚህ አይነት ነገራቶች በርካታ እየሆኑ ይመጣሉ። ወንጀለኞችን እያበዛን ነው የምንሄደው ባይ ነኝ፣ እንደኔ አስተሳሰብ ማለት ነው። እንግዲህ ይህችን ጨቅላ ህጻን ልጅ ለምንድን ነው የፍቅር ጥያቄ አልተቀበልሽኝም ብሎ በጩቤ ወጋግቶ ገሏታል። አስባችሁታል? ያጀማ እዚህ ደረጃ ደርሰናል። ነገር ግን ለምንድን ነው ወንጀለኞችን የምናበዛቸው? እስከ ዛሬ ድረስ 12 ዓመት፣ 14 ዓመት፣ 16 እስከ 20 ዓመት ምናምን ነበር የሚባለው። ይሄ ደግሞ እድሜ ልክ እስራት ነው። የማያዳግም እርምጃ ቢወሰድና ብዙዎችን ማስተማሪያ መቀጣጫ የሆነ እንግዲህ ድርጊት ቢፈጸም ብዙዎችን መቀጣጫና መማሪያ የሆነ እንግዲህ የማያዳግም እርምጃ ቢወሰድ የተሻለ ብዬ አስባለሁ። ምክንያቱም ሌሎችም ሰዎች እንደዚህ አይነት ወንጀሎችን አይፈጽሙም ለማለት ወዳለው። የተለያዩ ህጎች ቢሻሻሉ የተሻለ ነው። ለማንኛውም እጅግ እጅግ የሚያሳዝን መረጃ ነው። እናንተ በዚህ ጉዳይ ላይ ምን ትላላችሁ? የጀማ ኢንሻአላህ የዛሬ ቪዲዮአችን ይህ ይመስል ነበር። በሰማነው የምንጠቀም ያድርገን። ብዙዎቻችን ብዙ ትምህርት እንደወሰድንበት ተስፋ አድርጋለሁ። ኢንሻአላህ ወሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም።